አነስ ብኑ ማሊክ ረዲየላሁ ዐንሁ ምን ይላሉ? ቃል አንፈጅና አርነበን ቢመዕር ظህራን። ያው ኢህራም አድርገው ወደ መካ እየሄዱ ነው ያሉት። መረ ظህራን የሚባለው የቦታ ስም ነው። እዛ ቦታ ላይ እንደደረስ አርነብ አገኘን ይላል። አርነብ የምትባለው ጤንቸል የምትባለው በሀገራችን ማለት ነው። እሷ እንግዲህ ትታደናለችና ያው ያችን ጥንቸል ማሳደድ ጀመርን ለመያዝ ነው የሚለው። ፈሰአል ቀውሙ ሰዎች አባሳደው ለመያዝ ሩጫ ተያያዙ። ተከታትለናት በየዙሪያው እንሮጥ ነበረና አብዛኛው ሰው ደከመው። እሷ በጣም ሯጭ ናት ትንሽ ከመሆኗ ጋራ ማለት ነው። እና ፈለገቡ ማለት ዶዑፉ ደከማቸው ብዙ ሰዎች። ወአድረክቱሃ እኔ ግን በጣም ተሁሉም የተሻልኩኝ ሯጭ ነበርኩኝና ደረስኩባትና ፈአኸዝቱሃ ያዝኳት ይላል አነስ ማለት ነው። ፈአተይቱ ቢሃ አባ ጦልሃ እና የእንጀራ አባቱ ነው አቡ ጦልሃ። አቡ ጦልሃ ጋር ከነ ህይወቷ ይዣት መጣሁኝና ሰጠሁት። ፈዘባሃ አረዳት ወባአተ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ቢወርኪሃ ወፈኺዚሃ እና ለነብዩ አለይሂ ሰላቱ ወሰላም አንዲት አፋ ነቀለና የኋላ እግሯን ይሄን ለሳቸው ሀዲያ ስጥ ብሎ ሰጠኝ ማለት ነው። ሄጄ ስሰጣቸው ተቀበሉኝ ነው የሚለው። ስለዚህ አርነብ የምትባለው አውሬ ስጋዋ የሚበላ መሆኑን ለማረጋገጥ ነው አሁን ማለት ነው። ለማንኛውም ያው ሳር በል አውሬዎች ያው አዲነህ ተገኘታለት መበላት ይችላሉ። አርነብ ትበላለች አትበላም ለሚለው ይሄ ሐዲስ እንደ ማስረጃ አርጎ ማቅረቡ ነው ማለት ነው። ስለዚህ እሷ ከሚበሉት አውሬዎች ናት ማለት ነው። የዱር እንደ አውሬ ናት፣ ግን ያው እንደ ለማዳ ፍየል ነው የምትጠበቀው እንጂ እንደ ውሻ ወይም እንደ ድመት አይደለም የምትታየው ለማለት ነው። ቢወርኪሃና እንግዲህ አንዲት አፋዋን ትንታሉ ጥንቸል መሆኗን ነግሯቸዋል፣ አውቀዋል። ይህች እኮ አትበላም ይሉ ነበረ ክልክል ብትሆን ኑሮ ማለት ነው። እንደገና ሌላው ያው አንድ ሰው ስጋው የሚበላን አውሬ አድኖ ከነ ህይወቱ ከያዘ ማረድ ይኖርበታል ቢስሚላህ ብሎ ማለት ነው። ተመያዝ በፊት ግን ከሆነ ጦር መሳሪያ ወሩረህ በጦር ወይም በሰይፍ ከሆነ አቁስልሃት በዛው ከሞተች ማረድ አያስፈልጋትም። አሁን ግን ከነ ህይወቷ ስለያዛት ማረድ ያስፈለገና አረርናትና አንድ ታፋዋን ነቅለን ለነብዩ ስንሰጣቸው እሺ ብለው ተቀበሉ ነው የሚለው። እሺ አልሐዲሱ الخامس